بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا إخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱል ሐጅ አያ ወይም አንቀጽ 38 እስከ አያ ወይም አንቀጽ 48 ድረስ ኢንሻአላህ እንመለከታለን። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. إن الله يدافع عن الذين آمنوا إن الله لا يحب كل خوان كفور. በእርግጥ አላህ ስብሓነሁ ወተዓላ ዩዳፊዑ አን ለዚነ አመኑ፣ ከነዛ ካመኑት አላህ ይከላከልላቸዋል። ኢነላሃ ላ ዩሒቡ ኩለ ኸዋንን ከፉር። በእርግጥ አላህ ስብሓነሁ ወተዓላ ማንኛውንም ከሃዲና እንደዚሁም ደግሞ አደራ አፍራሽ አደራ በልን አይወድም ይላል አላህ ስብሓነሁ ወተዓላ። በዚህ አየት ለምእመናን ብስራት አላቸው። ብስራቱ የአላህ ስብሓነሁ ወተዓላ እገዛ ከነሱ ጋር መሆኑን ነው እስካመኑ ድረስ። ኢነላሃ ዩዳፊዑ አን ለዚነ አመኑ፣ ከነዛ ካመኑት ላይ አላህ ይከላከልላቸዋል። አባቱ የሚከላከልለት ሰው፣ ቤተሰቡ የሚከላከልለት ሰው፣ ጎሳው የሚከላከልለት ሰው፣ ሀገሩ መንግስቱ የሚከላከልለት ሰው፣ የዓለም ሕዝብ የሚከላከልለት ሰው እንዳው እየጨመረ እየጨመረ ይመጣል በራስ መተማመኑ። የዓለማት ጌታ አላህ ስብሓነሁ ወተዓላ የሚከላከልለት ሰው ደግሞ ይሄ ደግሞ የተለየ ነው። ይሄ የተለየ ነው። ምክንያቱም አባትም ቤተሰብም ጎሳህም አገርህም የዓለምም ሕዝብ ሊረዱህ የሚችሉት አላህ ስብሓነሁ ወተዓላ በጻፈልህ ልክ ነው። ከዛ በላይ በምንም ነገር ሊረዱህ አይችሉም። ይህንኑ ነው ኢብኑ ዓባስን ረዲየላሁ ተዓላ አንሁማ የመከሩት ነቢዩ ዓለይሂ ሰላቱ ወሰላም። ወዕለም ለው አነ ልኡመተ ኢጅተመዑ ዐላ አን የንፈዑከ ቢሸይእን ለም የንፈዑከ ኢላ ቢሸይእን ቀድ ከተበሁ ላሁ ለክ። እወቅ፣ የሰው ልጅ በአጠቃላይ ቢሰበሰብ አንተን ለመርዳት ሊረዱህ አይችሉም አላህ ስብሓነሁ ወተዓላ በጻፈልህ ጉዳይ ቢሆን እንጂ። ይሄ የሰው ልጅ ነው በአጠቃላይ። ስለዚህ ከሰው ልጅ ላይ ተስፋ እንዳንጥልና ተስፋችን አላህ ላይ እንዲሆን የሚያስተምር ነው። ሁለተኛ ይሄንን የአላህ ስብሓነሁ ወተዓላ እገዛና ከለላ መከላከልን ለማግኘት ደግሞ አማኝ መሆን ነው። ከሙስሊም ደረጃ ወደ ሙእሚን ደረጃ ከፍ ማለት ነው። ኢማናችንን ከፍ ማድረግ ነው። ይህንን ያደረግን ጊዜ አላህ ስብሓነሁ ወተዓላ ለእገዛው ያመቻቸናል፣ እገዛውንም ይሰጠናል፣ ይከላከለናል። በተቃራኒው ደግሞ ኢነላሃ ላ ዩሒቡ ኩለ ኸዋንን ከፉር። ኸዋን ብሎ ማለት አደራ በሊታ ማለት ነው። አደራ የበላ፣ ቃል ኪዳኑን ያጠፈ፣ ከፉር ከሃዲ፣ እነዚህን ሁለቱን አይወዳቸውም። ምእመን ደግሞ ከዚህ የራቀ ነው። ሙእሚን አደራውን ይጠብቃል፣ ለተዋለለትም ውለታ ውለታውን አይክድም፣ የሚያመሰግን ቢሆን እንጂ። ስለዚህ ከነዚህ ሁለቱ ባህሪያቶች በራቅን ቁጥር የኢማን ደረጃችን ከፍ ይላል። ለዚህ ነው እነዚህን ሁለት ባህሪያቶች ያስቀመጠው አላህ ስብሓነሁ ወተዓላ። የመጀመሪያው ኢና አረድና አልአማነተ ዐለ ሰማዋት ወልአርድ ወልጅባል፣ ፈአበይና አን የሕሚልነሃ ወአሽፈቅነ ሚንሃ ወሐመለሃ ልኢንሳን። እኛ አደራን ለሰማይ ለምድር ትቀበላላችሁ ትሸከማላችሁ ብለን አልናቸው። አይ ይቅርብን ጌታችን ብለው አላህን ተማጸኑ። የሰው ልጅ ግን ተሸክመን እችላለሁ ይሄንን አማና አደራ እቀበላለሁ ብሎ ተቀበለ። ኢነሁ ካነ ዘሉመን ጀሁላ፣ በዳይና አላዋቂ የሆነ ባህሪ ያለው ነው የሰው ልጅ። በዛም ይህንን አማና ተሸከመ። ይህንን አማና መካድ አንዱ ትልቁ ክደት ነው። ከዚህም በፊት ደግሞ አላህ ስብሓነሁ ወተዓላ የሰው ልጅ ገና ሳይፈጠሩ በአባታቸው ጀርባ ውስጥ ሆኖ አለስቱ ቢረቢኩም ጌታችሁ አይደለሁምን ብሎ አላቸው። ቃሉ በላ፣ እያንዳንዷ ነፍስ ነህ እንጂ ጌታችን ብለው አላህን በጌትነት ተቀብለው በአምላክነት ተቀብለው ሊገዙ ቃል ኪዳን የገቡ ናቸው። አንተቁሉ የውመል ቂያመቲ ኢና ኩና አን ሀዳ ጋፊሊን፣ የቂያማ ቀን ታዲያ ይህንን ነገር ዘንግተን ነበር እንዳትሉ ያስታወስኳችሁ ይላል አላህ። ያንንም ክዷል የሰው ልጅ ማለት ነው። አማናውንም ክዷል። ስለዚህ አማና ሁለት ነው፣ በእኛና በአላህ መካከል ያለ እነዚህ የዲን ሸሪዓዎች ድንጋጌዎቹ በእኛና በሰዎች መካከል ያሉ፣ በማንኛውም ሁኔታ ሰዎች እኛን ያምነው ሲያበቁ እኛ ያንን እምነታቸውን መካድ። ከፉር ብሎ ማለት ደግሞ ከሃዲነት ነው። ለተዋለለት ጸጋ መካድ ከትንሿ እስከ ትልቋ። ትልቁ አላህን መካድ ነው። ከዛ መልስ የተለያዩ ጸጋዎች በአላህ ስብሓነሁ ወተዓላ የተዋለልን በሰዎችም የተዋሉልን በየቀኑ ይክዳል የሰው ልጅ። ሙሉ ለሙሉ የአላህን ጸጋ ክደው ካፊር የሚባል ካምፕ ውስጥ የገቡ አሉ። በከፊል ደግሞ የአላህን ጸጋ የካዱ ሙስሊም የተባሉ አሉ። እንዳውም ሴት ልጅ ነቢዩ ዓለይሂ ሰላቱ ወሰላም ሴቶች በጀሃነም ውስጥ ይበዛሉ ብሎ ያሉ ጊዜ ምንድነው ያበዛቸው ተብሎ ሲጠየቁ የክፉርነ ኒዕማ፣ ባል የዋለላቸውን ውለታ ይክዳሉ ነው። ክደት ነው። የሰው ልጅን ውለታ ስለካዱ የአላህን ውለታ አይደለም። ባሏ ውሎላት 10 ዓመት 20 30 ዓመት ከሱ ጋር ትውልና በሚጣሉበት ጊዜ እኔ ካንተ ምን አገኘው? ምንም እኮ ካንተ ያገኘሁት ነገር አለ? እድሜ ልኬን እንደዚህ ሆኜ ብላ የተዋለላትን 10 20 30 ዓመት ትክዳለች። ይሄ ቃል ለእሳት ዳረጋቸው። የሰውን ውለታ የካደ እሳት ከገባ የአላህን የማይቆጠሩ ውለታዎች በየቀኑ እየካድን ያለ ነው። ይሄ ደግሞ የከፋ ነው። ስለዚህ ክደትን አላህ አይወድም። አማና አደራ አፍራሾችንም አይወድም። ከነዚህ ሁለቱ ባህሪያቶች በራቅን ቁጥር ኢማናችን ከፍ ይላል። የኢማናችን ከፍታ ደግሞ የአላህ ስብሓነሁ ወተዓላ ከኛ መከላከል ይጨምርልናል። ኡዚነ ሊለዚነ ዩቃተሉነ ቢአነሁም ዙሊሙ ወኢነ አላህ ዐላ ነስሪሂም ለቀዲር። መካ ላይ እያሉ ነቢዩ ዓለይሂ ሰላቱ ወሰላምና ባልደረቦቹ በቃልም በጣም ትንኮሳ ይመጣባቸው ነበር ከቁረይሾቹ ከሙሽሪኮቹ። በአካልም ይደበደቡ ነበር፣ ይሰቃዩ ነበር፣ የሚገደሉም ነበሩ። ያም ሆኖ ራሳቸውን መከላከል አልፈቀደላቸውም። አላህ ስብሓነሁ ወተዓላ እንዲታገሱ ነው ያዘዛቸው። ጭራሹን አገር ጥለው እንዲሰደዱ ነው የፈቀደላቸው። ወደ ሀበሻም እንዲሰደዱ ነገሯቸው ነብዩ ዓለይሂ ሰላቱ ወሰላም በሀገራቸው ላይ ጌታቸውን አላህን ማምለክ ስላቃታቸው ወደ መዲናም ተሰደዱ። እሳቸውም መጨረሻ ላይ ተሰደዱ። እስከዛ ጊዜ ድረስ ግን ለሚደረግባቸው ትንኮሳ በቃልም ሆነ በአካል ለሚደርስባቸው ስቃይ መልስ መከላከልን አልፈቀደም። ትዕግስትን ነው ያዘዛቸው። ይሄ ከባድ የእስልምና ምዕራፍ ላይ ነበረ። ነገር ግን መዲና ወደ ከተሻገሩ በኋላ ነብዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ፈቀደላቸው። ይቺ የመጀመሪያዋ ራስን መከላከል ላይ የተደነገገች ድንጋጌ ነች። ኡዚና ተፈቀደ አለ አላህ ስብሓነሁ ወተዓላ። ማለት ከዛ በፊት የተከለከለ ነበረ ማለት ነው። ምንድነው የተፈቀደው? ኡዚነ ሊለዚነ ዩቃተሉነ ቢአነሁም ዙሊሙ፣ በመበደላቸው ምክንያት የሚፋለሙትን የሚታገሉትን ሰዎች አላህ ስብሓነሁ ወተዓላ መፋለምን መታገልን ፈቀደላቸው። ወኢነ አላህ ዐላ ነስሪሂም ለቀዲር፣ ደግሞም በእርግጥ አላህ ስብሓነሁ ወተዓላ እነሱን መርዳት ላይ ቻይ የሆነ ጌታ ነው። የአላህ ነስር የአላህ እገዛ ቅድመ ሁኔታ አለው ሊመጣ ማለት ነው። በቅድም በገለጽነው አየት ላይ አላህ ስብሓነሁ ወተዓላ ያስቀመጠልን ማመንን ነው። አላህ ሊከላከልልህ እነዛን ማመን የሚባል ማዕቀፍ ውስጥ መግባት አለብህ። መስለም አይደለም፣ ከእስልምና ከፍ ያለ ምዕራፍ ነው ኢማን የሚባለው። በዛ ደረጃ ሲሆን የሰው ልጅ አላህ ስብሓነሁ ወተዓላ ነስርን እገዛን ይሰጣቸዋል። ኢነላሃ አላህ ስብሓነሁ ወተዓላ ኢና ለነንሱሩ ሩሱለና ወለዚነ አመኑ፣ እኛ መልእክተኞቻችንን ድል እንሰጣቸዋለን፣ እገዛን እናደርግላቸዋለን። ወለዚነ አመኑ ያመኑትንም ጭምር። ስለዚህ ማመን ነው እንግዲህ ማመን የሚባለው ሙእሚን የኢማን ደረጃን የሚገልጽ ነው። እዚህም ላይ ኢነላህ ዩዳፊዑ አን ለዚነ አመኑ፣ እነዛ ያመኑትን አላህ ስብሓነሁ ወተዓላ ይከላከላቸዋል ብሎ በተቃራኒ ሁለት ባህሪያቶችን ያላቸውን እንደማይወድ ሲገልጽልን ከሃዲዎችንና እንደዚሁም ደግሞ አማና አደራ አፍራሾችን። ሙእሚን ከነዚህ ባህሪያቶች የራቀ መሆን አለበት። እዚህም በሁለተኛው አየት ላይ አላህ ስብሓነሁ ወተዓላ የገለጸልን ፈቀደላቸው እነዛን ምእመናን ራሳቸውን መከላከል ሊፋለሙ እነዛን የተፋለሟቸውን ቢአነሁም ዙሊሙ በመበደላቸው ምክንያት የሚፋለሙትን የሚታገሉትን ተፈቀደላቸው፣ እገዳው ተነሳላቸው። ወኢነ አላህ ዐላ ነስሪሂም ለቀዲር፣ አላህ ስብሓነሁ ወተዓላ እነሱን ማገዝ ላይ ቻይ የሆነ ጌታ ነው። ለማገዝ ግን ቅድመ ሁኔታው ኢን ተንሱሩላህ የንሱርኩም፣ አላህን ስብሓነሁ ወተዓላ ያገዛችሁ እንደሆነ አላህ ያግዛችኋል። ይሄ አንዱ ቅድመ ሁኔታ ነው። አላህን ማገዝ አለብን የአላህን እገዛ ለማግኘት። አላህ የሚታገዝስ ጌታ ሆኖ ነው ወይ የእኛን እገዛ የሚጠይቀው? የአላህ እገዛ አላህን ማገዝ ብሎ ማለት አላህ የደነገገውን መፈጸም ማለት ነው። ህግጋቶቹን ማክበር ማለት ነው። ከከለከለው ጉዳይ ላይ መከልከል ማለት ነው። ይሄ የኢማን ደረጃ ነው። ሙእሚን ደረጃ ይሄ ነው። የታዘዝነውን ሙሉ ለሙሉ ስንፈጽም፣ የተከለከልነውን ስንከለከል አላህን አገዝ ነው ማለት ይሄ ነው። ነስር ብሎ ማለት አላህን እገዛ ብሎ ማለት አላህ ስብሓነሁ ወተዓላ የኛ እገዛ ፈልጎ ሳይሆን እሱ ያዘዘውን መተግበር ማለት ነው። ያ ደግሞ በነፊቱ ጥቅሙ ለኛው ነው ተመልሶ እዚሁ ዱንያ ላይ ስጡ ሰደቃ ሲል፣ ለድሃ አብሉ አጠጡ ሲል፣ የድሃ ስታበላ ከድሃው በፊት አንተ ነህ ተጠቃሚው። ለሰጠው ከተሰጠው ሰውየው በላይ ተጠቃሚው ሰጪው ነው። ጥሩ ተናገሩ ይላል። ጥሩ ስትናገር ጥሩ ከምታሰማው ሰውየው በፊት አንተ ነህ ተጠቃሚው። ለአላህ ስገድ። በመስገድህ በማጎወደድህ ለአላህ ለሚደርሰው ምንም ነገር የለም። አንተ ነህ ተጠቃሚው። ጹም ይልሃል አላህ ስብሓነሁ ወተዓላ። ካንተ መራብ ካንተ መጠማት አላህ ምንም የሚያገኘው ነገር የለም። በመጾምህ በመራብህ በመጠማትህ የምታገኘው ጥቅም አንተ ነህ። ኢንተንሱሩላህ ብሎ ማለት የአላህን ድንጋጌዎች የፈጸማችሁ እንደሆነ በፈጸማችሁት ልክ የዛን ያህል የአላህን እገዛ ታገኛላችሁ ነው። Proportional ነው ማለት በአንተ ለአላህ ታዛዥ በሆንክ ልክ የአላህ እገዛ ይመጣልሃል። ስለዚህ እንደፈለክ ታዘዝ፣ የፈለከውን ያህል እገዛ ታገኛለህ። አምጽ፣ ያን ያህል የአላህን እገዛ ከራስህ ላይ ትቆርጣለህ።
الذين أخرجوا من ديارهم بغير حق إلا أن يقولوا ربنا الله ولولا دفع الله الناس بعضهم ببعض لهدمت صوامع وبيع وصلوات ومساجد يذكر فيها اسم الله كثيرا ولينصرن الله من ينصره إن الله لقوي عزيز። እነዚህ አላህ ስብሓነሁ ወተዓላ ራሳቸውን እንዲከላከሉ መፋለምን የፈቀደላቸው በመበደላቸው ምክንያት በደላቸው ምንድን ነበረ? አለዚነ የተበደሉቱ ምንድን ነው? አለዚነ ኡኽሪጁ ሚን ዲያሪሂም ቢገይሪ ሐቅን ኢላ አን የቁሉ ረቡና አላህ፣ ከምድራቸው እንዲወጡ የተደረጉ የተገፉ፣ ከሀገራቸው ከቀያቸው እንዲገፉ እንዲወጡ የተደረጉ ቢገይሪ ሐቅ ያለ ሐቅ ያለ አግባብ ማለት ነው። በአግባብ የተባረሩ እንዲሰደዱ የተደረጉ ለነዚህ አልፈቀደም። አጥፊ ሆኖ ሀገር አበላሽቶ ሀገር አምሶ ውጣ ከሀገር ቢባል አንተ ናና ተፋለም አይባልም። አልተፈቀደለትም። ይሄ ቢገይሪ ሐቅ ያለ ሐቅ ያለ አግባብ ከሀገር የተገፋ እነዚህ ናቸው አለ አላህ ስብሓነሁ ወተዓላ። ወንጀላቸው ምን ሆኖ? ሌላ ወንጀል የለባቸውም። ወንጀል ከሆነማ አንድ ወንጀል አላቸው። ኢላ አን የቁሉ ረቡና አላህ፣ ጌታችን አንድ አላህ ስብሓነሁ ወተዓላ ብቻ ነው በማለታቸው ወንጀል ተብሎ ተቆጥሮ በእምነታቸው ምክንያት ከሀገራቸው እንዲሰደዱ የተደረጉ ሱብሓነላህ። ስለዚህ በደላቸው ምንድን ነው? የተበደሉበት ምክንያት ምንድን ነው? አላህ ስብሓነሁ ወተዓላ እንዲፋለሙ የፈቀደላቸው ምንም ሰርቀው አይደለም፣ በምድር ላይ ጥፋት አራምደው አይደለም፣ ሰውን አስከፍተው አይደለም። ኢላ የቁሉ ረቡና አላህ፣ ጌታችን አንድ አላህ ነው ብለው በአላህ በማመናቸው ለአላህ በመታዘዛቸው ምክንያት ነው የተሰደቡት፣ የተገረፉት፣ የተገደሉት፣ ከሀገርም እንዲወጡ የተደረጉ። እነዚህን ነው አላህ ስብሓነሁ ወተዓላ ታዲያ የፈቀደላቸው። ወለውላ ደፍዑ ላሂ ናሰ ባዕደሁም ቢባዕድ፣ አላህ ስብሓነሁ ወተዓላ አንደኛውን ሰው በሌላኛው ሰው ካልገፋው መገፋፋትን ስርዓት ባያበጅ አሁን ከምእመን ደረጃ አውጥቶ ወደ ሰዎች ነው ህጉን ያመጣው አላህ ስብሓነሁ ወተዓላ። ምክንያቱም እቺ ዓለማችን የሙእሚኖች ብቻ አይደለችም፣ የሙስሊሞችን ብቻ አይደለችም። የሰው ልጅ ነው በምድር ላይ ያለው። ስለዚህ አጠቃላይ ለሰው ልጅን ነው address ያደረገው አላህ ስብሓነሁ ወተዓላ። ولولا دفع الله الناس بعضهم ببعض፣ አንደኛውን የሰው ጎራ በሌላው የሰው ጎራ ባይገፋ፣ አንዱን በሌላው ባያገፋፋው لهدمت صوامع። صوامع ብሎ ማለት መነኩሴዎች የሚያርፉበት ቦታ፣ ምናኔው የሚመንኑበት ቦታ ገዳም ማለት ነው። አዎ ገዳማት ይፈርሱ ነበር አለ አላህ ስብሓነሁ ወተዓላ። ገዳማት ይፈርሱ ነበረ። ወቢያዕ ቤተ ክርስቲያኖች ይጠፉ ነበረ። ወሰለዋት የይሁዳዎች ቤተ እምነቶች ይወድሙ ነበረ። ወመሳጅዱ ዩዝከሩ ፊሃ ስሙላሂ ከሲራ፣ አብዝቶ አላህ ስብሓነሁ ወተዓላ ቃል አላህን በብዛት የሚወደስበትንም መሳጅዶች ይወድሙ ነበረ አለ አላህ ስብሓነሁ ወተዓላ። ወለየንሱረነ አላሁ መን የንሱሩ፣ ነገር ግን አላህን ያገዘ ሰው አላህ ያግዘዋል። ኢነላሃ ለቀዊዩን ዐዚዝ፣ አላህ ብርቱ እና የማይሸነፍ ሀያል ጌታ ነው ይለናል። ከዚህ እንግዲህ የምንረዳው አላህ ስብሓነሁ ወተዓላ ሀያል አድርጎ አንድን አካል ብቻ አላስቀመጠም። አንድ ሀያል ብቻ ባለበት ጊዜ በምድር ላይ ጥፋት ይራመዳል። ለአንድ ሀያል ለአንድ ብርቱ ሌላ ብርቱ ያወጣለታል።
ስለዚህ ሁለት በሚኖርበት ጊዜ አንዱ ሌላውን ፈርቶ የዓለም ሚዛኗን ትጠብቃለች። የዓለም ስርዓት ራሱ በሁለት ወይም ከሁለት በላይ ልዕለ ሀያላን መንግስታቶች ካሉ ዓለም የበለጠ የተረጋጋ ይሆናል። አንድ ልዕለ ሀያል አገር ብቻ በሚሆንበት ጊዜ ግን ጥፋቶች ይበዛሉ። ምክንያቱም ሀይ የሚለው የለም፣ የፈለገውን በሰው ላይ ይጭናል ማለት ነው። ስለዚህ አላህ ወለውላ ደፍዑ ላሂ ናሰ ባዕደሁም ቢባዕድ አለ። አንዱም በሌላ ባይገፋው ኖሮ አንዱ ሲያጠፋ ሌላው ደግሞ አይደለም ልክ አይደለህም ብሎ የሚቆም አካል ይፈጥርለታል። አላህ ናስ ነው ያለው ሰው። ይህንን ስርዓት አላህ ባያስቀምጥ አንዱ ጎራ ይነሳና ገዳማትን ነው የሚያጠፋው። ሌላው ጎራ ይነሳና ደግሞ የይሁዳዎችን ያጠፋል። ሌላው ጎራ ይነሳና ደግሞ የሙስሊሞችን ያጠፋል። ነገር ግን አንዱ በሌላው ስለያዘ እነዚህን ቤተ እምነቶች እንዳይነኩ ስርዓት አበጀ አላህ። ይኸው በዓለማችን ላይ ዛሬ ቤተ እምነት የማንም ይሁን የማን እነዚህን ይጠበቃሉ፣ አይነኩም። ማንም ቢነሳ በማንም እምነት ስምም ቢነሳ እነዚህን ቤተ እምነቶች መንካት አይፈቀድለትም። እስላም መፋለምን በመበደልህ ምክንያት ተፈቅዶልሃል ብሎ የተፈቀደለት ያ በዳዩ ሙስሊም ያልሆነ ክርስቲያን ቢሆን፣ ለምሳሌ ክርስቲያኖች በድለው ከሆኑ፣ ክርስቲያኖች ሙስሊሞቹን ገለው ከሆነ፣ ሙስሊሞችን ከሀገር ያባረሩ እንደሆነ፣ ሙስሊሞችን የጨፈጨፉ እንደሆነ እና ሙስሊሞች ደግሞ ራሳቸውን ለመከላከል በሚያደርጉት ጦርነት ውስጥ እነዚህን ቤተ እምነቶች መንካት አልተፈቀደላቸው። ከነዚህ ውጭ ናቸው እነዚህ ቦታዎች። በዚህ ምክንያት ይሄንን ስርዓት አስቀመጠ ይላል አላህ። ወለየንሱረነ አላሁ መን የንሱሩ ወመሳጅዱ ዩዝከሩ ፊሃ ስሙላሂ ከሲራ ሲል ደግሞ አላህ ስብሓነሁ ወተዓላ መስጂዶችን አላህ ስብሓነሁ ወተዓላ ስም አብዝቶ የሚወደሱበት ቦታ አድርጎ ነው የጠቀሰው መሳጅዶችን። በነቢዩ ዓለይሂ ሰላቱ ወሰላም ሸሪዓ ወጁዕለት ሊል አርዱ መስጂዳ ወጠሁራ፣ ምድር በአጠቃላይ ለእኔ መስጂድ ሆናልኛለች፣ ጠሃራም ሆናልኛለች። የትም ሰላት ሲደርስባችሁ ስገዱ። የግድ መስጊድ ካላገኛችሁ ሰላት የለም የሚባል ስርዓት የለም በእስልምና። በረሃ ላይ ሰላት ደረሰብህ ስገድ፣ ባህር ላይ ሰላት ደረሰብህ ስገድ፣ አየር ላይ አውሮፕላን ላይ እያለ ሰላት ደረሰብህ ስገድ፣ ሰማይ ላይ ኖርክ፣ ምድር ላይ ውሃ ላይ ሆንክ፣ የትም ምንም ሰላት ሰላት ይሰገዳል። ነገር ግን ያም ሆኖ ግን መስጂዶች በምድር ላይ የአላህ ቤቶች ብሎ ሰዎች የገነቧቸው እነዚህ መሳጅዶች ይባላሉ። በእነዚህ ቤቶች ውስጥ ደግሞ በተለየ ሁኔታ ሰዎች አብዝተው አላህን ስም ይጠራሉ። አሁን ባለንበት ሁኔታ ዓለማችን ላይ የአላህ ስብሓነሁ ወተዓላ ስም የማይጠቀስበት ወቅት እና ጊዜ፣ ሰዓት ወይም ሰከንድ የለም። ሰከንድ የለም አላህ ስብሓነሁ ወተዓላ ስም ሳይጠቀስበት እቺ ምድር ላይ በየትም ዓለም ላይ ከዓለም ጫፍ እስከ ጫፍ ባሉ ሙስሊሞች አንዱ ፈጅር ሲሰግድ ሌላው ዙሁር ይሰግዳል። ሌላው ዙሁር ሲሰግድ ሌላው ዓስር ይላል። ሌላው ዓስር ሲሰግድ ሌላው መግሪብ ነው። ሌላው መግሪብ ሲሰግድ ሌላው ዒሻ ነው። አንዱ ሱና ሲሰግድ አንዱ ፈርድ ላይ ነው። አንዱ ሲቆም አንዱ ሩኩዕ ላይ ነው። አንዱ ሩኩዕ ሲሆን ሌላው ስጁድ ላይ ነው። አንዱ ሱብሓነላህ ሲል ሌላው ሱብሓነ ረቢየል አዕላ ላይ ነው። አንዱ ፋቲሃ ሲቀር ሌላው እንዲህ ነው። 24 ሰዓት 7 ሰዓት 7 ቀን በሳምንት እያንዳንዷ ሰከንድ አላህ ስብሓነሁ ወተዓላ ስም እየተወደሰ ነው። ይሄ ብቻ አይደለም። አዛን አሁን በአሁኗ ሰዓት አዛን የሚባልበት ቦታ አለ። ይሄኛው አዛን ሲያበቃ ሌላው ይጨምራል፣ ይጀምራል። አንደኛው ሲጨርስ ሌላው ይጀምራል። በዚህ አይነት ስርዓት ነው አላህ አዛንን ያስቀመጠው። ምድርን የፈጠረው ጌታ፣ ምድርን የፈጠረው ጌታ ዓለማችን በዚህ አይነት ሁኔታ ከጫፍ እስከ ጫፍ በቀንም በሌሊትም። አሁን እኔ ቦታ ያለሁበት ቦታ ላይ ቀን ነው፣ ሌላ ቦታ ላይ ደግሞ ጨለማ ነው። በሁሉም ቦታ ላይ አላህን ስብሓነሁ ወተዓላ እንዲ ስሙ እንዲጠራ ከፍ እንዲል አድርጎ ነው ያስቀመጠው። ስለዚህ የራሳችሁን ዚክር ለአላህ ስብሓነሁ ወተዓላ የምታስታውሱትን ቀለል አድርጋችሁ እንዳታዩ ምእመናን። በዚህ አላህ ባስቀመጠው ስርዓት ላይ ክፍተቱን እየሞላህ ነው። ሁሌም 24 ሰዓት በደቂቃ በሰከንዶች የአላህ ስም እንዲሞላ እንዲታወስ፣ ምናልባትም ሰው በማይጠቀስበት ሰው አላህን በማያስታውስበት ሰከንድ ላይ አንተ አላህን አስታውሰህ ሊሆን ይችላል። ሰው ማንም የሰው ልጅ አላህን በማያስታውስበት ሰከንድ ላይ ያንተ ሱብሃንአላህ ብቻዋን ትጻፍ ይሆናል። የዛኔ የዓለሙን connect አደረከው፣ አገናኘኸው። ይሄ ለአንተ ትልቅ ሽልማት ነው። አታውቀውም መቼ እንደሚያገጣጥምህ። ስለዚህ ሁሌም አላህን ማስታወስ፣ الذين يذكرون الله قياما وقعودا وعلى جنوبهم፣ ቆመው ቁጭ ብለው ተጋድመውም አላህን የሚያስታውሱን የሚያወድሱትን አላህ አወድሷቸዋል። ለዚህ ትልቁ ዒባዳ በዲናችን ዚክር ነው። ሰላትም ለዚክር ነው የምንሰግደው ማለት ነው፣ አላህን ለማስታወስ። ወለየንሱረነ አላሁ መን የንሱሩህ፣ አላህ ስብሓነሁ ወተዓላን ያገዘ አላህ ያግዘዋል። ቅድም እንዳልነው ማለት ነው። ኢነላህ ለቀዊዩን ዐዚዝ፣ አላህ ብርቱ ነው፣ ዐዚዝ አይሸነፍም፣ አሸናፊ ነው ሁል ጊዜ። ስለዚህ ብርቱ ላይ መጠጋት ነው፣ አሸናፊው ላይ መጠጋት ነው። ሁሌም ብርታት ይሰጥሃል፣ ሁሌም ደግሞ ማሸነፍን ይሰጥሃል። አንተ ማሸነፍን ብርታትን የምታገኘው ለአላህ በምታደርገው መታዘዝ ልክ ነው። ለአላህ በምታደርገው መታዘዝ ልክ። አሁን ዓለማችን ላይ ያሉ ሙስሊሞች እንደዚህ ችግር ደረሰብን፣ እንደዚህ ችግር ደረሰብኝ አትበል፣ አትበል። አላህን እርዳ ማለት ህግጋቱን ሙላ። ቤትህ ውስጥ ስርዓት የአላህን ዲን ጠብቅ። ቤትህ ውስጥ በነፍስህ ላይ፣ በጎረቤትህ ላይ፣ በአካባቢህ ላይ ለአላህ ታዛዦች ሁኑ። አላህ ነስሩን ያመጣዋል። አላህ ነስሩን ያመጣዋል። الذين إن مكناهم في الأرض أقاموا الصلاة وآتوا الزكاة وأمروا بالمعروف ونهوا عن المنكر ولله عاقبة الأمور። አሁን ደግሞ አላህ ስብሓነሁ ወተዓላ ተፋለሙ፣ መፋለምን ፈቅጄላችኋለሁ አለ። የምትፋለምበት ዓላማ ምክንያት ምንድነው? ራስን ለመከላከል ነው። ምክንያቱ ስለተበደልክ፣ በደሉ ደግሞ በእምነትህ ምክንያት። ያም ሆኖ ደግሞ ነስር ይሰጥሃል አላህ። ለአላህ ታዛዥ ስትሆን ድል ይሰጥሃል። ድል ሲሰጥህ ደግሞ الذين إن مكناهم في الأرض በምድር ላይ ማመቻቸትን የሰጠናቸው ጊዜ አለ። ተፋለም አለ፣ ድል ሰጠህ፣ ተቆጣጠርክ። ስትቆጣጠር ምንድን ነው የምታደርገው? ፍለጠው፣ ትላንት የበደሉህን ግደላቸው፣ ትላንት እንደዚህ ያደረጉህን እንደዚህ አድርጋቸው አይደለም። በምድር ላይ መመቻቸትን ስናመጣላቸው ያ የተፈጠሩለትን ዓላማ የሚተገብሩ ናቸው ነው ያለው አላህ። የተፈጠሩለትን ዓላማ የሚተገብሩ፣ በቃ እቺን ሲያጣ ነው ሙስሊሙ ኦ የሚለው። የተፈጠረለትን ዓላማ ስትከለክለው ነው ሙስሊሙ ፊት ለፊትህ የሚቆመው። የተፈጠርንለት ዓላማ وما خلقت الجن والإنس إلا ليعبدون፣ ጋኔኖችንም የሰው ልጆችንም ለሌላ አልፈጠርኳቸውም ሊገዙኝ እንጂ። ሙስሊሙን አላህ እንዳትገዛ ብለህ የከለከልከው ጊዜ ያኔ ነው የሚነሳብህ። በዛም ከሀገሩ ስታወጣው ያኔ ነው የሚነሳብህ። ያም ሆኖ ግን ተነስቶብህም አንተን የገለበጠህ እንደሆነ እንዳንተ እሱ treat እንዳደረከው treat የሚያደርግህ አይደለም። ያንኑ ነው የሚተገብረው፣ አላህን ነው የሚገዛው። الذين إن مكناهم في الأرض በምድር ላይ መመቻቸትን የሰጠናቸው አለ አላህ ስብሓነሁ ወተዓላ፣ أقاموا الصلاة ሰላትን ቀጥ አድርጎ ይሰግዳሉ ነው ያለው። ሰላት የዒባዳው ትልቁ ነገር ሰላት ነው። وآتوا الزكاة ዘካትንም ያወጣሉ። ብዙ ጊዜ ሰላትና ዘካትን አላህ አንድ ላይ ያመጣቸዋል። ሰላት እርግጥ ነች የምናውቃት ይቺ አምስት ወቅት ሰላት ነች። ነገር ግን ደግሞ ምልክትም ነች።
በእኛና በአላህ መካከል ባሉ ተግባራቶች መካከል ያሉ ጉዳዮችን ሁላ ምልክት ነች። በእኛና በአላህ መካከል ያለ ግንኙነት ምልክቷ ሰላት ነች። ትልቋ እሷ ነች። ሰላትን ያስተካከለ በሱና በአላህ መካከል ያሉ ሌሎችን ያሟላል። ለዚህ ነው ነቢዩ ዓለይሂ ሰላቱ ሰላም ቅያማ ቀን የሰው ልጅ መጀመሪያ አላህ የሚተሳሰበው ነገር ቢኖር ሰላት። ምክንያቱም በሱና በአላህ መካከል ያለችዋ ትልቋ አማና ሰላት ነው። የሰላትን አማና ከተወጣ ሌላውንም ይወጣል አሉ። በሰላት አማና ከወደቀ ሌላውም ወድቀዋል አሉ። ስለዚህ እነዚህ በአላህ መንገድ ላይ ተፋልመው አላህ ምድር ላይ መመቻቸትን የሰጣቸው የመጀመሪያው ሰላታቸው ሰላትን ነው። ሰላት ነቢዩ ዓለይሂ ሰላቱ ሰላም በዛ አይነት ሁኔታ ተሰደው ወደ መካ ሄዱ። ወደ ሀበሻም ተሰደዱ ሰሃቦቹ፣ ወደ መዲና ተሰደዱ ማለት ነው። ወደ ሀበሻም የተሰደዱ አሉ። መጨረሻ ላይ አላህ ስብሓነሁ ወተዓላ ድል ሰጥቷቸው ወደ መካ ሲገቡ እንኳን ዘራፍ እያሉ አልነበረም የገቡት፣ አንገታቸውን ደፍተው ነው የገቡት። ምክንያቱም ይህንን ድል የሰጠኝ አላህ ነው፣ እኔ አይደለሁም ነው። እስልምና ይሄ ነው፣ ድል ከአላህ ነው። ስለዚህ ዘራፍ የምትልበት ምክንያት የለም። ባይሆን መተናነስ ነው ለአላህ ይህንን ድል ለሰጠ። እናስ ምንድን ነው ያደረጉት? ሰበሰቡት እነዛን ሰው። እነዛው ሰዎች ናቸው፣ ሌላ ትውልድ አይደለም። ትላንት ሲሰድባቸው የነበረ፣ ትላንት እሳቸው ሱጁድ ሲወርዱ በነበረበት የከብት ከርስ አምጥተው እነሱ ላይ የሚደፉት፣ በመንገዳቸው ላይ ሾክ የሚያረጉባቸው ሰሃቦቹን እነ ቢላል ኢብን ረባህን በትኩስ በፀሐይ በከፍተኛ temperature ባለበት ሜዳ ላይ አስቀምጦ ትኩስ ድንጋይ በጀርባቸው ላይ የሚያስቀምጡባቸውና የሚጠብሷቸው እነዛው ሰዎች ነበሩ፣ ሌላ አልነበሩ። ሰበሰቡና ما تظنون أني فاعل بكم፣ ምን ማረጋችሁ ይመስላችኋል አሏቸው። ሰበሰቡ። ደግ ወንድም ነህ፣ የደግ ወንድምም ልጅ ነህ፣ በደግነትህ ነው የምናውቅህ አሏቸው። قال اذهبوا فأنتم الطلقاء፣ ሂዱ ነፃ ናችሁ ነው ያላቸው። ዛሬማ ካልሰለማችሁ ጉዳችሁን ነው የምታዩት አላሉም። ስለሙም አይደለም ያሏቸው፣ ለቀቋቸው። اذهبوا فأنتم الطلقاء፣ ነፃ ናችሁ ሂዱ። ያንን ቤት 360 ጣዖት የነበረበትን በዱላቸው ወቁል ጃአ አልሐቅ ወዘሀቀ አልባጢል ኢነ አልባጢለ ካነ ዘሁቃ እያነበቡችን አየት እውነት መጣች፣ ሐሰትም ደግሞ ፈረሰች፣ ሐሰት ፈራሽ ነው እያሉ አፈራረሱት። ያንን ጣዖቶቹን 360 ጠረጉት፣ ነፃ አደረጉት፣ ቤቱን ሳፊ አደረጉት። ሰላትን ነው ያቋቋሙት። መጀመሪያ ሰላት። ቢላል ረዲየላሁ ተዓላ ዐንሁ ባሪያ ካዕባ ላይ ውጣና ስገድ አላሁ አክበር አስባሉት። የአላህን ስም አወደሱበት። ተምኪን አላህ ሲሰጣቸው ጥፋትን አይደለም ያራመዱት። ይሄንን ነው ያስተማሩ ነብዩ ዓለይሂ ሰላቱ ወሰላም ሰላትን። ወአቱ ዘካት፣ ዘካን ደግሞ ይሰጣሉ። ዘካ ደግሞ የድሃ ሐቅ ነው በሀብታሞች ላይ። ነገር ግን ከዚህም ያለፈ ምልክት ነች። በእኛና በሰዎች መካከል ያለውን ሐቅ ማሟላት ነው ዘካ። ስለዚህ ቅያማ ቀን በእኛና በአላህ መካከል ባለው ጉዳይ ላይ የመጀመሪያ የሚጠይቀን ሰላት እንደሆነ ሁሉ በእኛና በሰዎች መካከል ባለው ጉዳይ ላይ፣ በእኛና በሰዎች መካከል ባለው ሐቅ ጉዳይ ላይ ደግሞ መብት ጉዳይ ላይ መጀመሪያ የሚዳኘው አላህ አዲማ በነፍስ ጉዳይ ነው። በነፍስ ነፍስን የገደለ የወየውለት ወየውለት፣ ንጹሁን ነፍስ የገደለ ወየውለት። መጀመሪያ እዛ ነው የሚታየው በነፍስ የሰው ሐቅ። ከዛ መልስ እንግዲህ ሌላ መብት አለ፣ ሌሎች መብቶች አሉ። ደም አለ። ከደም በኋላ ምን አለ? ያቆሰልከው ሊኖር ይችላል። እንደዚሁ ያሰደድከው ሊኖር ይችላል። ከሀገር ገንዘቡን የወሰድክበት፣ የሰደብከው፣ ሞራሉን የነካኸው፣ የተለያዩ ሁሉም መብቶች ናቸው። ወአተው ዘካት ብሎ ማለት ምን ማለት ነው? አሁን ሰላትን በእነሱና በአላህ መካከል ያለውን ሐቅ ያሟላሉ፣ በእነሱና በሰዎች መካከል ያለውን ሐቅ ያሟላሉ። እናስ ወአመሩ ቢልማዕሩፍ ወነህው ዐኒል ሙንከር፣ በጥሩ ነገር ሁላ ያዛሉ፣ ከመጥፎ ነገር ሁላ ይከላከላሉ። አያገባኝም ብሎ የሚያልፉ አይደሉም። አላህ በምድር ላይ መመቻቸትን ሲሰጣቸው መጥፎ ሰው ሲያደርግ እንደዚህ አይተው ነው ምን አገባኝ ብሎ የሚያልፍ አይደለም፣ ነው ትክክል አይደለም ተው ብሎ የሚከላከሉ ናቸው። ከቻለ በእጁ ይቀይራል፣ ካልቻለ በምላሱ ይናገራል፣ ካልቻለ በልቡ ይጠላል። ወሊላሂ ዓቂበቱል ኡሙር አለ አላህ ስብሓነሁ ወተዓላ። የመጨረሻው መመለሻ ጥሩ መመለሻ ለአላህ ስብሓነሁ ወተዓላ ብቻ ነች። ወሊላሂ ዓቂበቱል ኡሙር፣ የነገሮች ሁላ መደምደማ የአላህ ነው። ለአላህ ስብሓነሁ ወተዓላ ብቻ ነው፣ ያ ለማንም አልተሰጠም ማለት ነው። ወልዓቂበቱ ሊተቅዋ ይላል አላህ። አላህ ለፈሩ ናቸው ጥሩ መደምደሚያ አላህ የሚሰጣቸው። ስለዚህ በጥሩ ነገር ላይ እስካለህ ድረስ፣ ጥሩ ነገር እስካደረግክ ድረስ አላህ መጨረሻን ያሳምራል፣ አትጠራጠር ነው። መጀመሪያ ማንሳቀ ሳይሆን መጨረሻ ማንሳቀ ነው። ስለዚህ መጨረሻ የምትስቁት እናንተ ናችሁ። እነሱ ይሳቁ ዛሬ እዚሁ ዱንያ ላይ፣ በኋላ አንተ ነው የምትስቀው መጨረሻ ላይ ቅያማ ቀን። إن الذين أجرموا كانوا من الذين آمنوا يضحكون አለ አላህ Subhanahu Wa Ta'ala። እነዛ አመፀኞች በዱንያ ላይ እያሉ እነዚህን አመኑትን ሰዎች ይስቁባቸው ነበረ። كانوا من الذين آمنوا يضحكون፣ ካመኑት ሰዎች ላይ ይሳለቁባቸዋል፣ ይስቁባቸዋል። እነዚህ ኋላ ቀሮች እያሉ በተለያየ ነገር ይሳቅባቸዋል። فاليوم الذين آمنوا من الكفار يضحكون፣ ዛሬ ደግሞ አለ አላህ Subhanahu Wa Ta'ala እነዛ ያመኑቱ በነዛ በካዱቶቹ ላይ የሚስቁት ናቸው። እነዚህ ስቀው አልፏል፣ አበቃ። ግን ለቅሷቸው ዘላለም ነው። እነዚህ ደግሞ ዱንያ ላይ ሙስሊሞቹ ተሳቀባቸው፣ ትንሽም አልቅሶ ሊሆን ይችላል። ቅያማ ቀን ደግሞ እነዛ ምእመናን ሳቂዎች ናቸው። ሳቃቸው ግን ዘላለም ነው። የነዛ ደግሞ ለቅሷቸው ዘላለም። ወልዓቂበቱ ሊተቅዋ፣ መጨረሻው አላህን ለፈራ ሰው ነው። አላህ መጨረሻችንን ያሳምርልን። وإن يكذبوك فقد كذبت قبلهم قوم نوح وعاد وثمود وقوم إبراهيم وقوم لوط وأصحاب مدين وكذب موسى فأمليت للذين كفروا فأمليت للكافرين ثم أخذتهم فكيف كان نكير። አንቱን እኮ ቢያስተባብሏችሁ አላቸው ነቢዩን ዓለይሂ ሰላቱ ወሰላም፣ ውሸታም፣ ድግምተኛ ነው፣ ገጣሚ ነው፣ የተለያየ ነገር ብሎ እርሶን ቢያስተባብሉ ፈቀድ ከዘበት ቀብለሁም ቀውሙ ኑሕ፣ ካንተ በፊት ከነዚህ ህዝቦች በፊት የነበሩ ህዝቦች አስተባብሏል። ያንተ ህዝቦች የመጀመሪያ አይደሉም። እቺ ቁረይሽ የመጀመሪያው አይደለችም በማስተባበል። የኑህ ህዝቦች አስተባብለዋል። የዓድ ህዝቦች አስተባብለዋል። የሰሙድ ህዝቦች አስተባብለዋል። የኢብራሂም ዓለይሂ ሰላም ሁላቸውም ዓለይሂ ሰላም ህዝቦች አስተባብለዋል። የሉጥ ዓለይሂ ሰላም ህዝቦች አስተባብለዋል። ወአስሓቡ መድየን የሹዐይብም ህዝቦች አስተባብለዋል። ወኩዚበ ሙሳ፣ ሙሳም ተስተባብለዋል በፍርዖን ማለት ነው። ያም ሁላ ሆኖ ግን አላህ Subhanahu Wa Ta'ala ምን አለ? ፈአምለይቱ ሊልካፊሪን፣ ለካፊሮች ለካሃዲዎች ጊዜ ሰጠኋቸው፣ አላጣደፍኳቸውም፣ ጊዜ ሰጠኋቸው። ثم أخذتهم፣ ከዛ በኋላ ያስኳቸው አለ፣ ቀጣኋቸው። ፈከይፈ ካነ ነኪር፣ ቅጣቴ እንዴት ነበር አለ። ቅጣቴ እንዴት ነበረ? ኑህ ዓለይሂ ሰላም 1000 ዓመት 950 ዓመት ማለት አስተምሮ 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 ከልጅ ልጅ ከልጅ ልጅ ከልጅ ልጅ ከልጅ ልጅ የሚወልዱት ክፉ ብቻ ነው፣ ክፉ ብቻ ነው። በውሃ ጠፋቸው። ዘራቸው ነው የጠፋው። ዘራቸው ያመኑትን ኑሕን ዓለይሂ ሰላም ዘራቸውን ተተካ። ዘር ማንዘሩ ነው የጠፋው። ዓድ በንፋስ ነው አላህ Subhanahu Wa Ta'ala እንዲህ በአውሎ ንፋስ ጠቅ አረጋቸው። ሰሙድ እንደዚሁ ሰይሓ ጮኸባቸው ጅብሪል ዓለይሂ ሰላም ጸጥ። የኢብራሂም ህዝቦች አጠፋቸው። የሉጥ ህዝቦች እንደዚሁ አጠፋቸው። ሁሉንም ተርኮልናል በቁርአን አላህ። አያያዜ እንዴት ነበረ አለ አላህ Subhanahu Wa Ta'ala። ታሪክ ናቸው ዛሬ።
ታሪክ። እንደዛ ግን ያመኑት ከምዕመናን ከመልእክተኞቻቸው ጋር ያመኑት እስከ ዛሬዋ ድረስ ነገም ጭምር ደስታ ላይ ነው ያሉት። ወላሂ በአሁኑ ጊዜ እነዛ ያመኑቱ በቀብራቸው አንተ እኔ በዱንያ ላይ ከምንደሳው በላይ እየተደሱ ነው። እውነተኛ ዓለም ላይ ነው ያሉት። ስራቸውን በአግባቡ የፈጸሙ፣ አላህ ስራቸውን የተቀበላቸው፣ ኻቲማችንን አስተካክሎ አላህ Subhanahu Wa Ta'ala ከነሱ ጋር ይቀላቅለን። ነዓም። فكأي من قرية أهلكناها وهي ظالمة فهي خاوية على عروشها وبئر معطلة وقصر مشيد። ስንት መንደር አለች አለ አላህ Subhanahu Wa Ta'ala። አህለክናሃ ያጠፋናት ስንት እናንተ የማታውቋቸው፣ ወህየ ዛሊማ ግን እንደፈለግነው አምባገነን ሆነን አይደለም ያጠፋ ነው። ወህየ ዛሊማ በዳይ ሆና ነች አለ አላህ ያጠፋት ያችን ምድር ያችን መንደር። ፈህየ ኻዊያ ዛሬ ባዶ ነች። Ghost የ ghost ምንድን ነው የሚባለው? Ghost ምንድን ነው የሚባለው? የመንፈስ ከተማ ሆናለች ባዶ። وهي خاوية على عروشها ጣራዎቹ ላይ የወዳደቁ፣ وبئر معطلة የውሃ ጉድጓዶች ሰዎች ሰልፍ ይዘው ወይም ደግሞ እንስሳቶች በሰልፍ በልተው ጠጥተው የሚመለሱባት፣ ውሃ ቀድተው የሚመለሱባት ዛሬ አፋቸውን ከፍተው ቁጭ ብሏል አለ። وقصر مشيد ስንት ትላልቅ ህንፃዎችን ሰርተው ሰርተው ዛሬ አፋቸውን ከፍተው ጠፍተዋል አለ አላህ። ወስዷቸዋል ህዝቦቻቸውን አላህ። أفلم يسيروا في الأرض ታዲያ በምድር ላይ ሄዶ አይመለከቱምን ይላል። አይመለከቱምን? فتكون لهم قلوب يعقلون بها የሚያስተነትን ልብ ይኖራቸው ይሆን? أو آذان يسمعون بها ወይ የሚሰማ ጆሮ ይኖራቸው ይሆን? فإنها لا تعمى الأبصار ነገር ግን አለ አላህ Subhanahu Wa Ta'ala እቺ አይን እኮ አይደለችም የምትጠፋው፣ ولكن تعمى القلوب التي في الصدور በልብ ውስጥ ያለችዋ እይታ ነች የምትጠፋው። ያኔ ስጠፋ ሐቅን እያየህ አታይም፣ ሐቅን እየሰማህ አትሰማም፣ ሐቅን እያየህ አትናገርም። ቅያማ ቀን ለዚህ ነው እነዚህ ከሃዲዎችን አላህ ሲቀሰቅሳቸው አይነ ስውር ነው። መጀመሪያ ሲቀሰቀስ አይነ ዕውራን ሆኖ ነው የሚነሱት። قال رب لم حشرتني أعمى ጌታዬ ሆይ ለምንድን ነው አይነ ስውር አድርገህ የቀሰቀስከኝ ይላል። وقد كنت بصيرا ዱንያ ላይ እኮ አይ ነበረ። قال كذلك أتتك آياتنا ዱንያማ አያ ምልክቶቻችን ሁላ መተውልህ ነበር እኮ ማየት አልቻልክም፣ ዘነጋሃት እንዘነጋሃለን ዛሬ ይባላል። ስለዚህ ሐቅን አይቶ አለመከተል ጦስ አለው። ሐቅን ሰምቶ አለመተግበር ጦስ አለው። ሐቅን አይቶ አለመናገር ጦስ አለው። የውስጥ እይታን ያጠፋብሃል። አላህ ይጠብቀን። ወየስተዕጅሉነከ ቢልዓዛብ ወለን ዩኽሊፈ አላሁ ወዕደህ ወኢነ የውመን ዐንደ ረቢከ ከአልፊ ሰነትን ሚማ ተዑዱን። ነገር ግን መቼ ነው ይሄ ቅያማ የምትለው? ወይ መቼ ነው የአላህ ቅጣት ይመጣባችኋል፣ የአላህ ቅጣት ይቀጣችኋል እያልክ የምታስፈራራን እያሉ በማሾፍ አምጣው እንጂ ይላሉ፣ ይቻኮላሉ የአላህን ቅጣት አለ። ወለን ዩኽሊፍ አላሁ ወዕደህ ነገር ግን አላህ የሰው ልጅ አይደለም። እቀጣለሁ ካለ እቀጣለሁ ይቀጣል። ቃል ኪዳኑን የሚያጥፍ ጌታ አይደለም። አትቻኮሉ። ለምን ሲባል ወኢነ የውመን ዐንደ ረቢከ ከአልፈ ሰነትን ሚማ ተዑዱን። እናንተ ጋር አንድ ቀን ስትሉ 24 ሰዓት ነው። አላህ አንድ ቀን ቢቀጥርህ 1000 ዓመት ነው ለአላህ አንድ ቀን ብሎ ማለት። አላህ ዘንዳ አንድ ቀን ከአንድ ቀን በኋላ እቀጣቸዋለሁ ካለ ከ1000 ዓመት በኋላ ነው። ለሱ አንድ ቀን ነው። አትቻኮሏ። ለእናንተ 1000 ዓመት ረዥም መስሎ ሊታያችሁ ይችላል። ለአላህ ግን አንድ ቀን ነች ያቺ ቀን። ስለዚህ ምንም የሚያቻኩል ነገር የለም። ለአላህ 1000 ዓመት አንድ ቀን ከሆነች እናንተን ለመቅጣት አንድ ቀን አይቀጥራችሁም። በሰዓት ነው፣ በሰዓት ነው ማለት ነው። ከ2 ሰዓት በኋላ ከአንድ ሰዓት በኋላ እቀጣቸዋለሁ ነው የሚለው። ወይ ምን ሰዓት አንድ ሰዓትማ ከሆነ እሱም ራሱ በመቶ ዓመታቶች ሊቆጠር ነው። ከ10 ደቂቃ በኋላ ሊላቸው ነው ማለት ነው። አላህ ይጠብቀን እና የሚያቻኩል ነገር የለም። ወከአይ ሚን ቀርየትን አምለይቱ ለሃ ወሂየ ዛሊማ ثم أخذتها وإلي المصير። ስንትን መንደር አለ አላህ Subhanahu Wa Ta'ala ምን ቀርያ አምለይቱ ለሃ ጊዜ ሰጠኋት፣ ወሂየ ዛሊማ በዳይ ሆና ጊዜ ሰጠኋት አለ አላህ Subhanahu Wa Ta'ala።
ተውባ ታደርግና ትመለስ ይሆን? ጊዜ ሰጣት። ነገር ግን እምቢ ብሎ በዛ ላይ ሙጭጭ በማለታቸው ثم أخذتها ከዛ በኋላ ያስኳት አለ አላህ። አላህ የያዘ ከሆነ ኢነ አኽደሁ አሊሙን ሸዲድ፣ የአላህ አያያዝ አሳማሚና ብርቱ ነው። ወኢለየ ልመሲር፣ እዚሁ ዱንያ ላይ በተያዙት በተቀጡትም ደግሞ አያበቃላቸውም። ወኢለየ ልመሲር፣ መመለሻቸውም ደግሞ ወደ እኔ ነው፣ የከፋው ቅጣት ይጠብቃቸዋል ይላል አላህ ስብሓነሁ ወተዓላ። ከዱንያም ከአኺራም ቅጣት ይጠብቀን። የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።